አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ ቤተሰቦቼ በሙሉ ትስቅብኛለች። እኔ ደስ ብሎኛል በምህረት አዋጁ እንኳን ደስ ያላችሁ። እንደው ጦይባ የስራ ይስጥሽ። ደስታዬን እንኳን እንድገልጥ አልፈቀድሽልኝም እና እኔ በጣም ደስ ብሎኛል። እንኳን ደስ ያላችሁ ኢትዮጵያውያን በሙሉ። መቼም ኢትዮጵያውያን ናችሁ ወይ? እና እውነቴን ነው የምላችሁ፣ በጣም ደስ ብሎኛል። ወላሂ እህቶቼ እንደው ከቅጣትና ከሙካለፋ እንውጣ። በዚህ አመት እንደምንም ብለን ማሰራት አለብን። ፓስፖርት የሌላችሁ ፓስፖርታቸውን አሰሩ። ለማንኛውም በጣም ደስ ብሎኛል። መብሩክ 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 ብያለሁኝ። ስለዚህ የመኖሪያ ፈቃዳችንን እናሰራ። እኔ እንኳ እውነት ለመናገር ለማዳም ቤት አይደለም የማሰራው። ይችን እድል ካገኘሁና ኢቃማዬ ከተሰራ እውነቴን ነው የምነግራችሁ የራሴ የሆነ የምሰራው እቅድ አለኝ ማለት ነው። አላህ ያሳካልን ሁላችንንም ኢንሻአላህ። እንግዲህ እድል እጣችን ያማረ ያድርገው እላለሁኝ። ደስ ብሎኛል።
ሁለት ነገር ነው፣ አዳምጡ። ህገ ወጦች ህጋዊ እንዲሆኑ ይረዳል ህጉ። አንድ፣ ህጋዊ እንዲሆኑ ማለት እዚሁ ኤምሬትስ ላይ ያሉ ቪዛቸውን ቀራማቸው ተነስቶላቸው እንዲያስተካክሉ የዩናይትድ አረብ ኤምሬትስ መንግስት ምስጋና ይግባውና ያደርግላቸዋል ማለት ነው። ይሄ አንደኛው ዜና ነው። አንደኛው ዜና ነው። ሁለተኛው ዜና ደግሞ ምንድን ነው የሚለው? Okay, will allow violators to regularize their status or ይላል ወይም leave the country without incurring fine። አገሪቷን ይለቃሉ። ምንም አይነት ቀራማ፣ ምንም አይነት ቅጣት ሳይጣልባቸው መውጣት ይችላሉ ይላል። ስለዚህ መምረጥ ትችላላችሁ ማለት ነው። ከዛ ይቀጥልና in statement ይላል፣ በሰጡት መመሪያ መሰረት the Federal Authority for Identity and Citizenship, Customs and Port Security, ICP, said the decision aims to provide violators with a new opportunity። ህገወጥ የሆኑ ሰዎች በዩናይትድ አረብ ኤምሬትስ ገብተው ህገወጥ የሆኑ ሰዎች አዲስ ህይወትን እንዲጀምሩ፣ አዲስ ህይወትን እንዲቋደሱ፣ አዲስ መንፈስን እንዲያገኙ ሲል ይህንን ህግ አውጥቶላቸዋል ይላል። ካሌጅ ታይምስ ላይ የወጣውን ዜና ነው እያነበብኩ ያለሁት ማለት ነው። A new opportunity to regularize their status in accordance with the law። በህጉ መሰረት፣ በወጣው ህግ መሰረት ወረቀቶቻቸውን እንዲያስተካክሉና legalize እንዲሆኑ፣ የራሳቸው ID እንዲኖራቸውና በህግ በተመሰከረለት መንገድ፣ በተፈቀደላቸው መንገድ ህይወታቸውን እንዲመሩ ማድረግ ነው ይላል። As a gesture that reflects the value of compassion and tolerance upon which the UAE is built. UAE በገነባችው ራስን መቻል፣ ምንድን ነው፣ ሰዎችን ማክበር፣ የሰዎችን መብት መጠበቅ በሚለው ህግ መሰረት ይህንን ህግ አውጥቷል ይላል የዩናይትድ አረብ ኤምሬትስ። ካሌጅ ታይምስ ላይ የወጣውን ዜና፣ እንግሊዝኛውን ዜና እያነበብኩኝ ለእናንተ translate እያደረግኩ ነው ያለው። ስለዚህ እባካችሁ share, copy link በማድረግ ተባበሩኝ። Share, copy link በማድረግ ተባበሩኝ። እኔ በጣም ደስ ብሎኛል። እውነቴን ነው የምላችሁ። በቃ ወረቀታችሁን አስተካክሉ፣ አስተካክሉ። ዛሬ ነው ዜናው የወጣው። ዛሬ ነው የወጣው ዜናው። Okay፣ ዛሬ ነው የወጣው። እንግዲህ በጣም thank you፣ በጣም thank you support ለምታደርጉ። ዜናው የወጣው ዛሬ ነው።
خبر سعيد لمخالفي نظام الإقامة: الإعفاء من الغرامات والسماح بتعديل الأوضاع أو المغادرة بيسر للدولة. مهلة أطلقتها هيئة الإمارات للهوية مدتها شهرين ابتداء من 1 سبتمبر 2024. سارعوا بتعديل أوضاعكم، عندكم مهلة شهرين، والله يوفق الجميع. وهذا القرار مو بغريب أبدا على دولة الإمارات التي تأسست على الرحمة والإنسانية والتسامح.